የሲዳማ በክልል የመደራጀት ጥያቄ ህዝበ ውሳኔ በዞኑና እንዲሁም ደግሞ በሐዋሳ ከተማ አስተዳደር የመራጮች ምዝገባ ዛሬም በስድስተኛ ቀኑ ተጠናክሮ እንደቀጠለ ነው። እኛም በሐዋሳ ከተማ የሚገኙ በመሀል ክፍለ ከተማና በተወሰኑ አካባቢዎች ተዘዋውረን ይህንኑ ሂደት ለመመልከት ሞክረናል። የሐዋሳ ከተማ ነዋሪዎችን አጠቃላይ ስለ ከተማዋ ሰላም እንዲሁም ደግሞ የምርጫ ምዝገባ ስርዓቱ እንዴት ባለ ሁኔታ እየተከናወነ ነው ስንል አስተያየታቸውንም ጠይቀናል።
ከተማ አሁን ደህና ነው። ባለፈው ጊዜ የሆኑ ግርግሮች የሆኑ ችግሮች ነበሩ። እነዛ ችግሮች ተቀርፎ አሁን በጥሩ ሁኔታ በሰላም ይገኛል። የምርጫ ሁኔታ በጣም በጥሩ ሁኔታ እየተካሄደ ነው።
እዚህ አካባቢ ህዝብ በሙሉ በየቀበሌው አሁን በየጎጥ ነው የሚባለው፣ ቀጠና የሚባለው ቀርቶ ጎጥ ተብሎ በዛ ላይ ቦታ ቦታ የምርጫ ጣቢያ ተቋቁመዋል። በየአካባቢያችን እየሄድን እየተመዘገብን ምርጫ ካርድ እየወሰድን ነው።
ካርድ ወስጃለሁኝ። ያው እስከ ቀን 10 ነው ምርጫ የሚካሄደው። ካርዳችንን ቀደም ብለን እየወስደናል። ሁላችንም የህብረተሰቡም እየመጣ እየወሰደ ነው።
ምርጫ ላይ ምንም ጫና የደረሰ ነገር የለም። ምዝገባው ፍትሐዊና ትክክለኛ የሆነ አካሄድ ይዞ እየተመዘገበ ነው እንጂ እንዲህ እንደሚባለው የአሉባልታና የሌላ ወሬዎች ናቸው እንጂ ምንም እስካሁን ድረስ የደረሰ ነገር ያየነው ነገር የለም።
በሲዳማ የክልልነት የመደራጀት ጥያቄ ላይ ምርጫ ቦርድ ያደራጀው ህዝበ ውሳኔ ሁለት አይነት ምልክቶች ነው ያሉት። የሻፌታ ምልክት ከሲዳማ ክልል የመሆን ጥያቄን የሚወክል ሲሆን፣ በአንጻሩ ደግሞ የጎጆ ቤት ምልክት በቀደመው አደረጃጀት የደቡብ ክልል ስር እንቀጥል የሚል ሀሳብን እንዲወክል ተደርጎ ነው ምልክት የተዘጋጀለት ማለት ነው። ውጤቱ ምንም ይሁን ምን ግን በተለይ የሐዋሳ ከተማ ነዋሪዎች በቀጣይ እንደ ከዚህ ቀደሙ የነበረንን አብሮነት የምናስቀጥል ነው ሲሉ ነው አስተያየታቸውን ለዋልታ የሰጡት።
ከህዝቡ የድምፅ ውሳኔ በኋላ የሚመጣውን ነገር ለመቀበል ያው ዝግጁ ነን። ብቻ መጀመሪያ የነበረን ማንነት አለ፣ አብሮ የመኖር፣ የመቻቻል፣ የተለያዩ ነገሮች አንድ ያደረጉን ነገሮች አሉ። እነሱ እንዳሉ የሚቀጥሉ ነው የሚሆኑት። የምርጫው ሁኔታ ምንም ይሁን ምን ማለት ነው። ስለዚህ ያለንን ነገር አጠናክረን የምንቀጥል ነው የሚሆነው።
አብሮነታችን በጣም ቢቀጥል ደስ ይለኛል። ከየትም ብንመጣ ተቀብለውን እስከ ዛሬ ድረስ እየሰራን ልጆቻችን አስተምረን እኛ ራሳችን ኖረናል። ዛሬም ደግሞ ነገን ደግሞ እንንኖር በጣም አጥብቄ እናገራለሁ።
ምንም መረጥንም ምንም መረጥንም በኢትዮጵያዊነት መብታችን ተከብሮ መኖርን ነው የምንፈልገው። ያ ነው ማንኛውም ህብረተሰብ ምኞቱ ያ ነው። የሰላም የፍቅር ምርጫ እንዲሆንልን እንመኛለን።